ሰራተኛዋ አዴ እንግዲህ ወደ ክፍለ ሀገር ትውልድ ሀገሯን ወደ እናቷ የተከበረች የተወደደች እናቷ ጋር ተመልሳለች። ነገር ግን አዴ በተመለሰችበት ሰዓት ምን አጋጠማት? ባርኮትና ቤዛ ተፋጠጡ። ቤቷ ያ እንግዲህ ያበደረችው ሰው እንደሚያስቸግራት ከዚህ በፊት ተናግራ ነበር ማለት ነው። በተናገረችበት ሰዓት ምን ለባርኮትና ለኤላ እንግዲህ አጭበርብራ ብር ለመቀበል በዚህ ገብታ በዚህ ትወጣለች ከነሱ ብር እስከምትቀበል ማለት ነው። እንግዲህ ዴቭም እንደዚሁ በጣም ተጨንቋል። አዴ የሰራችን የምትሰራበትን ቤት ውሰዱኝ በማለት ወደ ኤላ ቤት ሄዶ ለምለምን አናግሯት ነበር። ለምለም ዴቭ ሆድህን ቁረጥ በማለት ተናግረዋለች። ቀጥታ እንግዲህ ወደ ክፍለ ሀገር እናቷ ጋር እንደመሄዷ ተሰምቶ በጣም አዝኖ በጣም ተናዷል። ነገር ግን ፍቅርና ቤዛ ደግሞ እንግዲህ የነሱ ትንኩልና እንግዲህ እንደቀጠለ ነው። ሰራተኛ አምጪ በማለት እዚህ ቤት ሰራተኛ የሚመጣ የለም ብላ ተናግራታለች ማለት ነው። ሆኖም ግን በዚህን ሰዓት እንግዲህ ዴቭም ተናዶ ወደ ቤት በሚመለስበት ሰዓት ከእናትዮ እንግዲህ እናውራ እነ ማዘርን እናወራ በማለት ሊዱን ቀበጥ እንግዲህ ከቤተሰቡ አገናኝተዋለች። ዴቭም እንዲህ እንሂድ በማለት ስትናገረው እኔ መሄድ አልፈልግም፣ አንቺ ከፈለግሽ ግን መሄድ ትችያለሽ ስላት፣ አይ አንቴ ሳትሄድ እንኳን አልሄድም፣ አንቴ የሌለህበት እኮ አያምርም በማለት መልሳለታለች ማለት ነው። ነገር ግን አዴ ወደ ክፍል ሀገር በገባችበት ሰዓት ምን አጋጠማት? እናትዮ በደስታ በፍቅር ተቀብሏት ነበር። እዚሁ የነበረው ደግሞ ተከትሏት ሄዷል ማለት ነው። ምን አጋጠማት አዴ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች፣ ለቤቴ አዲስ የሆናችሁ like እና share በማድረግ አበረታቱኝ። Subscribe በማድረግ ደውል ምልክቷን ማጥቆሩን እንዳትረሱ፣ እንዲሁም ነባሮች like እና share ማድረጉን እንዳትረሱ እያልኩኝ እንግዲህ የአዴ ነገር ቀጥሏል ማለት ነው። አዴ ወዴት እያመራች ነው? የዚህም ተከትሏት እየሄደ ነው። እንግዲህ አጋር ማዘሯ ጋር እናቷ ጋር ገብታ ነበር። አባትዮ ወደ ከተማ መጥቶ ነበር። ከተማ በመጣበት ሰዓት ደግሞ እሷ ደግሞ ከሱ ሽሽት ወደ እናቷ ጋር ሄዳ ነበር። በሄደችበት ሰዓት ደግሞ አባትዮ ወደ ከተማ አለች፣ ወደ ገጠር ገብታለች አዴ ተብሎ ሲነገረው እሱ ወደ ገጠር ሲመለስ እሷ ደግሞ ወደ ከተማ ለመመለስ ነው አላማ የሄደችው ማለት ነው። ነገር ግን እንግዲህ ለምለም በጣም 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 አዝናለች ማለት ነው። በዛን ሰዓት ለኤላም ራሱ በጣም ተናግረዋለች። ኤላም ያው እንዳኮረፈች እናም ደግሞ አዴንም እንዳስቀየማት ስትነግረው እሱም በጣም ምንድነው ያረኩኝ በማለት ራሱን በቁጭት አውርቷል፣ ተናዷል ማለት ነው። ነገር ግን ኤላ በተናደደበት ሰዓት ምን እንደሚያወራ አይታወቅም፣ ምን እንደሚልም አያውቅም ማለት ነው። በዛን ሰዓት በተናደደ ሰዓት ያው ፋይሉ ውሃ እንደፈሰሰችበት በዛን ሰዓት እንደተበላሸበት ነበር። አሁን ደግሞ ፋይል ሌላ ፋይል አባቱ ጋር እንዳለ ያው ለለምለም ነግሯት ነበር። ይቅርታ ሲል ለእኔ ይቅርታ ማድረጉ ምንም ፋይዳ የለውም፣ ለምለምን ነበር ብላለች። ለምለም እንግዲህ አምልጣለች። ለምለም አፈን አዴ ነበረች ማለት ነው። እንግዲህ ምንም ሆኖ ሆኖ የአዴ ወደዛ መሄዷ እንግዲህ እናትዮ ደስ ብሏታል፣ እህትዮም ደስ ብሏታል። እናትዮንም በጥሩ ሁኔታ ነው ያገኘቻት፣ እህቱንም በጥሩ ሁኔታ ነው ያገኘቻቸው ማለት ነው። ሆኖም ግን እናትዮ በመምጣቷ ደስ ብሏት ተሽሏት፣ እህቷም እንግዲህ በጣም ነበር። ሆኖም ግን አባትዮ ምን እንደሚያጋጥማት አይታወቅም። አሁንም ሰዎቹ እዛ ምዲራቸው ሰዎች እየተከታተሏት ነው ያለው ማለት ነው። እንግዲህ የከተማው የገጠሩ ሲያልቅ ወደ ከተማ ትመጣለች። አባቱ ይገናኝ አባቱ አይገናኝ እሱ የምናውቀው ነገር የለም። እንግዲህ ባርኮትም ከፍቅር ጋር ቤዛ መምጣቷን ቤዛ እዚህ ያለችዋን ነግረሻታለሽ ብሎ ከፍቅር ጋር እየተፈጠጠ ያለ እናትዮ መታለች ማለት ነው። እናትዮ መታለች። አሁን በኋላ ደግሞ አዴ የለችም፣ ምን እንደምትል ቤት ባዶ ነው፣ ሰራተኛ የለም። ምን እንደሚያጋጥም አብረን እናያለን ማለት ነው እንግዲህ።
ለምለም ደውላላታለች ማለት ነው። ለምለም በተደጋጋሚ ስልክ ስትደውል አታነሳላት ነበር። በዛን ሰዓት በጣም አዝና ነበር ማለት ነው። አሁንም ደግሞ ስልክውን ስታየው እናትዮ ወደ ቤት ስትመለስ በተደጋጋሚ ስልክሽ እየጠራ ነበር ብሎ ሲነግሯት ስደውልላት እንግዲህ ተገናኝቶ በቃ አብሽሪ ብሎ ኤላም ደግሞ የሚያስፈልጋት ገንዘብ ካለ እሰጣታለሁ በማለት ጠይቂያት በማለት ለምለም ነግሯት ነበር ማለት ነው። እንግዲህ እንደዛ ብሎ ተዘጋግቶ እነሱም ወደ ዴፍ እና ባርኮት ቤት እያመሩ ያሉ ነበር። እናም ደግሞ ቤቱ ደግሞ እናትየውም እንዲህ በማለት አዴን ጠይቃታለች። አዴ በከተማው እንደው አንድም እንትን ሚል የለም ወይ በማለት ስትጠይቃት ወደ ትዳር የሚያስብ ብላ ስትጠይቃት እህትዮ ደግሞ እንዴ እማዬ እኔ እኮ ከዚህ በፊት ነግሬሻለሁ ዴቭ መሆን ባርኮቱን በጣም በስስት አይን ነው የሚያዩት ብዬ ነግሬሻለሁ ስትል ነግሬሻለሁ ብላ ስትነግራት አዴም እንደዛ አይደለም፣ ዴቭንም ሆነ ባርኮትንም በወንድም አይን ነው ማያቸው፣ በእህት አይን ነው የሚያዩን በማለት መልሳለች ማለት ነው። ነገር ግን ሆኖም ግን እንግዲህ ዴቭ በጣም በጣም እየተጎዳ ነው ያለው። እንግዲህ ሊዱም ዴቭ አንቴ በጣም አንቴ አዴ ስትሄድ ሁሉ ነገርህን ነው ይዛው የሄደችው። በጣም እንትን ብለሃል፣ ተጎድተሃል፣ በጣም የተበሳጨህ ነው፣ በጣም እንትን ያልክ ነው ብላ በመናገሯም እንግዲህ አንቺ ሊዱ አንቺ ምን አለብሽ በማለትም መልሶላታል ማለት ነው። እንግዲህ ሆኖም ግን ምን እንደሚያጋጥም ይታያል። ካሁን በኋላ የፍቅርም እናት መታለች፣ ቤት ገብታለች፣ ቤትም ባዶ ነው። ምን እንደሚከሰት እነ ኤላም ሄዱ አሉ ሊዱ ቢዛን ነገር ግን ባርኮት እንዲህ ብሎ ጠይቆታል። እኔ እዚህ እሷ ቤዛ እኔ እዚህ መቀመጤ ምንም ፋይዳ የለውም፣ ቤቱም ብሩም ያበደሩን ሰዎች በጣም እንትን እያሉ ነው በማለት ስትናገረው አይ ይሄን ነገር ማጣራት ፈልጋለሁ፣ እናትሽንም ማናገር ፈልጋለሁ፣ የታሰረውንም ወንድምሽንም ማግኘት ፈልጋለሁ በማለት ሲነግራት በድንጋጤ እንትን ብላለች። እንዴ እኔን አታምነኝም ማለት ነው ስትለው አምንሻለሁ፣ ነገር ግን እናትሽንም ሆነ ወንድምሽንም የታሰረ ማግኘት ፈልጋለሁኝ ሲል አይ አንተ እኔን አታምነኝም ማለት ነው፣ ነገር ግን አስብበታለሁ፣ ማሰብ ምንም አያስፈልግም፣ ቀጥታ እንድታገናኝ እፈልጋለሁ በማለት አፋጧታል። ጉዷ የቤዛ እንግዲህ ሊወጣ ነው፣ እዚህ ጋር ሊዘረገፍ ነው። እንግዲህ ቀጣይ ቪዲዮ ምን እንደሆነ አብረን እናያለን፣ እንመለከታለን። ውድና የተከበራችሁ ቻናል የቤተሰቦች ሁላችሁንም እወዳችኋለሁኝ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። Like እና share ማድረጉ እንዳትረሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።